ቀብታችሁ እንዲሁም ደግሞ ታጥባችሁ ስጨርሱ ቅባት ቀብታችሁ የምትሰሩት ከሆነ ጸጉራችሁ፣ የኛ ጸጉር ብዙ ጊዜ መሰራት ስለሚፈልግ ሲሰራ በጣም ነው የሚያምረውና ልስላሴውን ራሱ ልነግራችሁ አልችልም። በቻላችሁ አቅም ጸጉራችሁን ብሰሩት፣ ከማስያዝ ይልቅ ብሰሩት በጣም አሪፍ ነው። ጸጉራችን ያገኛቸውን ነገሮች እንትን ስንል እንደዚህ ቅባት ሰርተን አስቀምጠን መቀባት እንችላለን። ውላችሁ ራሱ ማሳደር ትችላላችሁ። በጣም አሪፍ ቅባት ነው። እንግዲህ ብዙ ጊዜ ውድ ቤተሰቦቼ ጸጉራችሁ ለሚደርቅባችሁ ራሱ በጣም አሪፍ ተቀብተን የምንተው ስላልሆነ ተቀብተን ጸጉራችን ላይ አቆይተን ምናምን ማሳችን ውስጥ ልንጠቀም የፈለግናቸው ነገሮችን ካጣናቸው እንደዚህ አይነት ቅባት ሰርተን ቅባቱን ራሱ ተቀብተን ለተወሰነ ሰዓት ቢያንስ 6 ሰዓትም ከዚያ በላይም እንደዚህ ተቀብታችሁ ስራ እየሰራችሁ ስራችሁን ስትጨርሱ መታጠብ ትችላላችሁ እና በጣም አሪፍ። ሰላም ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ? እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። እንግዲህ በየቦታው ደግሞ እህቶቻችን ወንድሞቻችን እየሞቱ ነውና እግዚአብሔር ሰላሙን ይስጠን እና በጣም አስከፊ ጊዜ ላይ ነው ያለነው። ሁላችንም በጸሎታችን እንበርታ። ሀገራችን ደግሞ ሰላም ሆኖልን የምናይበት ጊዜን ያቅርብልን። እንግዲህ ለዛሬ ይዤላችሁ የመጣሁትኝ ቅባት ነው። ቅባት እንግዲህ በጥብስ ቅጠልና በቁርንፍድ ነው የሰራሁትኝ። እናንተ በፈለጋችሁ ሳትፈጩ ራሱ ቁርንፍዱና የጥብስ ቅጠሉ መስራት ትችላላችሁ። እኔ ግን ፈጭቼ ነው የተጠቀምኩት፣ ምክንያቱም ሮዝመሪው ራሱ ደረቅ ስለነበረ በእንደዚሁ መስራት ይቻላል። ግን ያው እኔ ስፈጨው ቅባቱ ውፍር ያለና ቆንጆ ስለሚሆንልኝ ብዙ ጊዜ ቅባቶችን ስሰራ ፈጭቻቸው ነው ማለት ነው። እኔ እንግዲህ በወይራ ዘይት ነው የምሰራው ማለት ነው። እንደዚህ አድርጌ ከፈጨሁት በኋላ ኮኮናት ዘይት ካላችሁ መጠቀም ትችላላችሁ። የበቆሎ ዘይት ደግሞ አለ ምግብ የሚሰራበት፣ በሱም ራሱ እንደዚህ አይነት ቅባት ስትሰሩ የበቆሎ እንትን አለ፣ በሱ መስራት ትችላላችሁ። እኔ ግን ብዙ ጊዜ የወይራ ዘይት ስላለ በሱ ነው የምሰራው ማለት ነው። እንግዲህ እንደዚህ ስሰራው ቅባቱ ውፍር ብሎ በጣም ስለምወደው እንደዚህ ስለሚወፍርልኝ ብዙ ጊዜ ቅባት ስሰራ ፈጭቼ ነው የማደርገውና እንግዲህ አሁን እንደዚህ እሳት ላይ ካረጋችሁት በኋላ እሳቱን በጣም ኃይለኛ ማድረግ የለባችሁም። በጣም ትንሽ ነው፣ ምክንያቱም እንዳያር። እንደዚህ ትንሽ ሞቅ ካለ በኋላ እሳቱን ወይ መቀነስ ወይ ደግሞ የእሳቱን ሙቀቱን ትንሽ የሚቀንሰው ነገር ከስሩ ማድረግ ማለት ነው። እዚህ ጋር አሁን የስሩን እንትን ስላረኩበት ሙቀቱ በጣም እንትን አይልም፣ ይቀንሳል። በደንብ አድርጎ ይዋሃድልኛል። ቢያንስ ከ30 ደቂቃ በላይም መቆየት ይችላል። በጣም አሪፍ ቅባት ነው። እንግዲህ ቅባቴ ደርሶልኛል ማለት ነው። በእንደዚህ ያለ ጨርቅ ምናምን ካላችሁ በጣም አሪፍ ነው ብታጠሉት። ምክንያቱም በወንፊት ከሆነ እየተፈጨ ስለሆነ ይወጣል ማለት ነው። ዘይቱ እናንትኑ አይለያይም። በዚህ ከሆነ ግን በደንብ አድርጎ ስለሚያስቀርልኝ እንደዚህ ያለ ጨርቅ ካላችሁ ያው የፀጉር መሸፈኛ እንዳይመስላችሁ አይደለም። እንደዚህ ይሄንን የማጠልበት ነው ዘይት ምናምን ማለት ነው። እና በጣም አሪፍ ነው። እንደዚህ ያለ ጨርቅ ራሱ እንደዚህ ባትገዙት ራሱ እንደዚህ ያለ ወፈር ያለ ጨርቅ ካለ በሱ ራሱ መጭመቅ ትችላላችሁ። በጣም አሪፍ ነው። እንግዲህ እንደምታዩት ዘይቱ ብቻ እየወጣ ነው። እንደዚህ በእጃችሁ ጨመቅ ጨመቅ አድርጋችሁ ምን ልበላችሁ፣ ቅባቱ ራሱ በጣም ወፍራም ነው። ሽታው ራሱ ብዙ የሚደብር አይደለም። ምክንያቱም ተቀብተን የምንተው ስላልሆነ ተቀብተን ፀጉራችን ላይ አቆይተን ምናምን ማሳጅ በደንብ አድርገን የምንታጠበው ስለሆነ ያን ያህል የሚረብሽ አይደለም ሽታው ማለት ነውና በጣም አሪፍ ቆንጆ ሽታ ነው ያለው ሽታው ራሱ። እንግዲህ ቅባቴ ይሄን ይመስላል። ይሄን ደግሞ እጃችሁ ድርቅ ምናምን የሚል ከሆነ ብታስቀምጡት ራሱ በሆነ በእንትን ነገር አድርጋችሁ እጃችሁን ስትታጠቡ ሽት እያደርጋችሁ እንትን ስትሉ እጃችሁን ልስልስ ነው የሚያደርግላችሁ የቅርንፉዱ ማለት ነው። እንግዲህ ቅባቴ እንደምታዩት አረንጓዴ ሆኖልኝ በጣም ውፍር ያለና ቆንጆ ቅባት ነው የሆነልኝ። በመቀቢያዬ ዕቃ አድርጌ እንግዲህ ይቀባዋለሁ። በጣም አሪፍ ቅባት ነው። ፎረፎር ላለባችሁ ለሚነቃቀል ፀጉር የእውነት በጣም አሪፍ ነው። ምን ልበላችሁ ስትጠቀሙት ነው የምታውቁትና በጣም ቆንጆ ቅባት ነው። ተጠቀሙበት እላለሁ ውድ ቤተሰቦቼ። እንዳያችሁት አረንጓዴ ሆኗል። የሮዝመሪም እና ቁርንፍድ ነው። እንግዲህ ፀጉሬ እየተሰራ ነው። ያው ብዙ ጊዜ አራት ቦታ እንደምሰራው አራት ቦታ ሰርቼው እንደፈታሁት ነው። ምክንያቱም ሳላበጥር እንደዚህ ቅባት ሳልቀባ ምናምን ካበጠርኩት ስለሚነቃቀል እንደዚህ ፀጉሬን ከፈታሁ በኋላ ቅባት ምናምን ከቀባሁ በኋላ ነው ማበጥረው ማለት ነው። እና በጣም አሪፍ ቅባት ነው። እንደዚህ አንዳንዴ ፀጉራችንን ልንታጠብ ስንል treatment የመስራት ጊዜ ካጣን፣ እንዲሁም ደግሞ ቤታችን ውስጥ ልንጠቀም የፈለግናቸው ነገሮችን ካጣናቸው እንደዚህ አይነት ቅባት ሰርተን ቅባቱን ራሱ ተቀብተን ለተወሰነ ሰዓት ቢያንስ 6 ሰዓትም ከዚያ በላይም እንደዚህ ተቀብታችሁ ስራ እየሰራችሁ ስራችሁን ስትጨርሱ መታጠብ ትችላላችሁ። እና በጣም አሪፍ ቅባት ነው። ምን ልበላችሁ፣ በጣም እንጃ ልስልስ ነው የሚያደርገው። ያው እንትን ቁርንፍድ ደግሞ ፀጉራችን ራሱ እንዳይነቃቀልና ፎሮፎር ራሱ በብዛት ፀጉራችሁ ለሚነቃቀልባችሁ ውድ ቤተሰቦቼ ማለት ነው፣ እንደዚህ አድርጋችሁ በዚህ መልኩ በዘይት መልኩም ከፈለጋችሁት እንትን ጋር እየቀላቀላችሁ ቅባት መስራት ትችላላችሁ። እንደዚሁም ደግሞ አፍልታችሁ ራሱ የሮዝመሪውን ውሃና የቁርንፍድን ውሃ መጠቀም ትችላላችሁ። በጣም አሪፍ ነው። ፀጉራችሁ ለሚነቃቀል እንዴት እንጃ ፀጉራችሁን ጥንክር እንዴት እንደሚያደርግላችሁ በጣም በጣም አሪፍ ነው። ትጠቀሙበታላችሁ። እንግዲህ ብዙ ጊዜ እንደዚህ አይነቶች ቅባት ስንሰራ ከመታጠባችን በፊት ነው የምንቀባቸው ማለት ነው። እንደዚህ ተቀብተን በደንብ አድርገን ፀጉራችንን ካፍታታልን በኋላ ያው እንግዲህ እንደተለመደው እንታጠበዋለን እና ሽታው ራሱ እንደዚህ ምንም የሚረብሽ ሽታ የለውም። የጥብስ ቅጠሉም የራሱ የሆነ ሽታ አለው። ቁርንፍዱም እንደዛው ማለት ነው። በጣም ደስ የሚል ነው። በጣም አሪፍ ሽታን ያለው በጣም ቆንጆ ነው ማለት ነው። እኔ ሁሌም ፀጉሬን ከመፍታቴ በፊት ፈትቼ እንደዚህ ከመታጠቤ በፊት በጣም፣ ምክንያቱም ፀጉሬ ትንሽ ረጅም ስለሆነ ፀጉሬ ራሱ ስለሚያዝ ግዴታ እንደዚህ አድርጌ አበጥሬ አፍታትቼው ነው የምታጠበውኝ ማለት ነው ሁልጊዜ። አንዳንዴ ፀጉራችንን ለመታጠብ ፈልገን በቤታችን የማናገኛቸውን ነገሮች እንትን ስንል እንደዚህ ቅባት ሰርተን አስቀምጠን መቀባት እንችላለን። ውላችሁ ራሱ ማሳደር ትችላላችሁ። በጣም አሪፍ ቅባት ነው። እንግዲህ ብዙ ጊዜ ውድ ቤተሰቦቼ ፀጉራችሁ ለሚደርቅባችሁ ራሱ በጣም አሪፍ ቅባት ነው። የውጭ የተዘጋጀ የሚሸጡ አሉ፣ ግን እንደዚህ አድርጋችሁ እናንተ በቃ ከኬሚካል ነፃ ቤታችሁ ውስጥ የምታዘጋጁት አንደኛ ነገር የሚጎዳ ነገር የለውም። ያኔ ምን በላው ነገር ስለሆነ ምንም የሚያመጣው ጉዳትም ስለሌለ እንደዚህ በቤታችሁ ሰርታችሁ እንትን ብትሉት ብትጠቀሙበት በጣም አሪፍ ነው። በጣም ነው የሚጠቅማችሁ ውድ ቤተሰቦቼ። ለሚነቃቀል እንደምታዩት ያው ፀጉሬ እንደተሰራ ነው። ያው ያልተበጠረ ነበረ። አሁን እንደዚህ ሳበጥረው ጥንካሬው ራሱ ልነግራችሁ አልችልም እና እንዴት ራሱ እንደሚፍታታልኝ በጣም አሪፍ ቅባት ነው። ተጠቀሙበት እላችኋለሁ። ከቤታችሁ የሚገኝ ነው። ምንም ይሄ እንግዲህ ሮዝመሪ ብናጣ ነው ቁርንፍድ ያናጣም። የቁርንፍድ ራሱ ቅባቱን የሱን ብቻ ራሱ መስራት እንችላለን እና ዘይቱን ማስራት ባንችል ራሱ ውሃውን ቀቅለን ብንጠቀመው በጣም በጣም አሪፍ ነው። ፀጉራችን ራሱ በጣም ነው የሚያበዛልን እና ፀጉራችሁ ራሱ ስስ ስለሆነባችሁ የቁርንፍዱ እንዲሁም ደግሞ የጥብስ ቅጠሉ ውሃው በጣም ነው የሚያበዛውና ፀጉራችሁ ስስ ስለሚሆንባችሁ ራሱ ለሚነቃቀልባችሁ ለሚሰባበር በቃ ምን ልበላችሁ በጣም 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 ከምነግራችሁ በላይ በጣም አሪፍ ቅባት ነው። እንዲሁም ሸታው ደግሞ በጣም ደስ ይላል። በቤታችን ውስጥ ራሳችን የምናዘጋጀው ስለሆነ ምንም የሚያመጣው ጉዳት የለም። እንግዲህ ፀጉሬ እግዚአብሔር ይመስገን በጣም ቆንጆ ሆኖልኛል። ቅባቱ ራሱ በጣም አሪፍ ነው። እንግዲህ እንደዚህ አድርጋችሁ ስትቀቡ ራሱ ያኔ የኔ ፀጉር ብዛትም ስላለው ያው አራት ቦታ እንደዚህ የከፈልኩኝ ቀብቼ ነው አንድ ላይ እንደዚህ አበጥሬ እንትን የምለውና እንዴት እንደሚፍታታ ልነግራችሁ አልችልም። በጣም አሪፍ ቅባት ነው ውድ ቤተሰቦቼ። እንግዲህ የዛሬ ቅባት ይሄን ይመስላል። የቁርንፍድና የጥብስ ቅጠል ነው፣ ተጠቀሙበት። ሁልጊዜ ከመታጠባችሁ በፊት እንደዚህ ቅባት ቀብታችሁ እንዲሁም ደግሞ ታጥባችሁ ስጨርሱ ቅባት ቀብታችሁ የምትሰሩት ከሆነ ፀጉራችሁ የኛ ፀጉር ብዙ ጊዜ መሰራት ስለሚፈልግ ሲሰራ በጣም ነው የሚያምረውና ልስላሴውን ራሱ ልነግራችሁ አልችልም። በቻላችሁ አቅም ፀጉራችሁን ብሰሩት ከማስያዝ ይልቅ ብሰሩት በጣም አሪፍ ነው። ፀጉራችሁም ልስልስ ያለና ወዛማ ይሆናል። ቅባት እየቀባችሁ ስርት አድርጉት። ውድ ቤተሰቦች እንግዲህ ቪዲዮ የዛሬ ይሄን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን፣ ለእኛም ፍቅሩን ይስጠን። እንግዲህ አዳዲስ ቤተሰብ ለምታደርጉኝ የእውነት ከልብ ነው ማመሰግነው። እንዲሁም ነባር ቤተሰቦቼ ሀሳብ አስተያየታችሁን ለምትሰጡኝ ክብር በሉልኝ። በያላችሁበት ቦታ ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ሰላም ያቆየን። ቻው፣ ወዳችኋለሁ።